ፋና ቢዝነስን አለምሰገድ አሳየ እመራለሁ። ከፍተኛ የመንግስት የስራ ኃላፊዎች ልዑካን ቡድን በጄኔቫ የዓለም የንግድ ድርድር ዝግጅት እያደረጉ ይገኛሉ ተብሏል። በቅርቡ ኢትዮጵያ የምታካሂደው አምስተኛው የስራ ቡድን ስብሰባን ስኬታማ ለማድረግም ከአሜሪካ፣ እንግሊዝ፣ ካናዳ፣ ኒውዚላንድና የአውሮፓ ህብረት የንግድ ተደራዳሪዎች ጋር ፍሬያማ ውይይት ተደርጓል። ይህን መሰል ውይይቶች ኢትዮጵያ የዓለም የንግድ ድርጅትን ለመቀላቀል የምታደርገውን ድርድር ያቀላጥፋል ተብሎ እንደሚታመን ከጉምሩክ ኮሚሽን የተገኘው መረጃ ያመለክታል። የኢትዮጵያ ደረጃዎች ኢንስቲትዩት በምግብና ምግብ ነክ፣ በኤሌክትሮ ሜካኒካል፣ በአየር ጤናና ደህንነት እንዲሁም በግንባታና ሲቪል ምህንድስና 350 የሚሆኑ ደረጃዎችን አጸደቀ። ኢንስቲትዩቱ በሰጠው መግለጫም 33 የሚሆኑ አስገዳጅ ደረጃዎች መሆናቸውን አስታውቋል። እነዚህ ደረጃዎች የህብረተሰቡን ጤና የሚያውኩ በመሆናቸው ጥብቅ የሆነ ቁጥጥር የሚደረግባቸው ናቸውም ተብሏል።
እነዚህ ደረጃዎች specially በተለይ ደግሞ ከአካባቢ ደህንነት ጋር፣ ከህብረተሰብ ጤና ጋር እንዲሁም ደግሞ በተለይ ንግድን ከማሳለጥ ጋር ትልቅ ቁርኝት ያላቸው ናቸው ማለት ነው። በተለይ አሁን አስገዳጅ የምናደርጋቸው ደረጃዎች የህብረተሰቡን ጤንነት የሚያውኩና ጥብቅ የሆነ ቁጥጥር ሊደረግባቸው የሚገባ እንዲሁም ደግሞ በተለይ import የሚደረጉ የተለያዩ ምርቶች substandard እንዳይሆኑ፣ ከደረጃ በታች እንዳይሆኑ ጥብቅ ቁጥጥር እንዲደረግባቸው እነዚህ ደረጃዎች አስገዳጅ ይሆናሉ ማለት ነው።
የአልሙኒየምና የመስተዋት ምርቶች አስገዳጅ ደረጃ ወጥቶላቸው ደረጃውን አሟልተው ገበያ ላይ ይውላሉ ነው የተባለው።
በመስተዋት ለግንባታ ላይ የሚውሉ ከእንደገና ደግሞ የአልሙኒየም ስራዎች አስገዳጅ ሆነው ወደ ቁጥጥር እየተደረገባቸው እሱን ሳያሟላ ተግባራዊ እንዳይደረግ የሚል አካሄድ ላይ ገብተናል። አስገዳጅ ሆነው ጸድቀዋል። አስገዳጅ መሆን ምንድን ነው ልዩነቱ የሚለው፣ አስገዳጅ ደረጃን ሳያሟሉ በምንም መንገድ ገበያ ላይ መውጣት አይቻልም። ሳያሟሉና ማሟላታቸው ማረጋገጫ ሳይይዙ በምንም መንገድ መጠቀም አይቻልም።
የጸደቁ ደረጃዎች የወጪና ገቢ ምርቶች ጥራት ላይ ትኩረት ያደረጉ ሲሆን ደረጃዎቹ ህብረተሰቡን ከመጭበርበር የሚታደጉ ስለመሆናቸው ኢንስቲትዩቱ አስታውቋል። መረጃው የዙፋን አምባቸው ነው። ባለፉት ጊዜያት ሲካሄድ ከቆየው የስራ ማቆም አድማ በኋላ ቦይንግ ኩባንያ 737 ማክስ አውሮፕላንን ዳግም ማምረት ጀምሯል ተባለ። 33,000 የፋብሪካ ሰራተኞቹ ለ7 ሳምንታት ያካሄዱት የስራ ማቆም አድማ ካበቃ በኋላ ከቦይንግ በብዛት የሸጠውን 737 ማክስ ጄትላይነር ባለፈው ሳምንት ማምረት መጀመሩን የተነገረው ቦይንግ ኩባንያ የ737 ማክስ አውሮፕላኖችን ምርት ዳግም መጀመሩ በከፍተኛ ዕዳ ውስጥ ተዘፍቆ ከነበረበት ለማገገም በከፍተኛ ሁኔታ ያግዘዋል የተባለ ሲሆን ቦይንግ ወደ 4200 የሚጠጉ የጄትላይነር ትዕዛዞችንም ከተለያዩ አየር መንገዶች ተቀብሏል። የሁለት አውሮፕላኖች መከስከስ፣ የኮቪድ-19 ፈተና፣ የአቅርቦት ሰንሰለት ችግር፣ የምርት ደህንነት ስጋቶችና በቅርብ ጊዜ የገጠመው የስራ ማቆም አድማ ፈተና ሆኖበት የቆየው የቦይንግ ኩባንያ በወር 56 የ737 ማክስ አውሮፕላኖችንም ማምረት እቅድ እንደያዘ ሮይተርስ አስነብቧል። ለምሽቱ ፋና የያዝናቸው የቢዝነስ መረጃዎች የተከታተላችኋቸውን ይመስሉ ነበሩ። አለምሰገድ አሳየ ነበርኩኝ። መልካም ምሽት።